ኤምቢሲ አክባር የሚል ሚዲያ በሳውዲ አረቢያ ያሉ ህገወጥ ሰዎችን ብዛትና ጥቅም፣ ጉዳትና ወንጀል፣ የሚኖሩትን ማህበራዊ ኑሮ ጨምሮ የሚዳስስ ትልቅ ዶክመንተሪ ፊልም እያሳየ ነበር። ሙሉን ዶክመንተሪ ሳይለቀቅ እየቆራረጡ በዜና መልክ ያቀርቡትም ነበር። ወዲያውኑ ሳይቆይ የባለፈው ጁምዓ መስጊድ ውስጥ የተነገረው ሁጥባ ስለ ህገወጥ ሰዎችና ስለሚሰሯቸው አጸያፊ ስራዎች የሚያማክል ነበር። በዶክመንተሪው ላይ ኢትዮጵያውያን በአደንዛዥ እጽ ንግድ ሲሰሩ የሀገሪቱ ደህንነት ሲይዛቸው የሚያሳይ ምስል አለ። ጅዳ ኪሎ 8 የሚባል ቦታ ላይ ብዙ ኢትዮጵያውያን እንደሚኖሩ በተቀረጸው ቪዲዮ ላይ አይቻለሁ። ከዚህ ባሻገር በ speaker የኢትዮጵያ ሙዚቃዎች ተከፍተው አካባቢው ኢትዮጵያ ውስጥ ያሉ ሆቴሎችን እንደሚመስሉ ጋዜጠኛው በቀረጸው ምስል ላይ አሳይቶናል። አንዲት ሴት ሶስት ወንዶች ሆነው ሁለቶቹ እጅና እጇን ይዘው ሶስተኛው አንዳንዴ ሄድ እያለ እንደማቀፍ እያደረገ መንገድ ላይ walk ሲያደርጉ በተቀረጸው ቪዲዮ ላይ በአይኔ አይቻለሁ። ይህ ምስል መላውን የሳውዲ አረቢያ ሕዝብ መነጋገሪያ ሆኖ ነበር። በወቅቱ ቀረጻውን የሰራው ጋዜጠኛ እውነት ጅዳና ኪሎ 6 ከሳውዲ መንግስት ቁጥጥር ውጭ ሆናለች፣ የሀበሾች የግድ መኖሪያ ሆናለች ማለት ይቻላል እያለ ይናገራል። ይህ ጅዳ ላይ የተደረገ ቀረጻ ብቻ ነው። ሪያድ ላይ መንፉሃ አካባቢ አስካሪ መጠጥና ከኒና የሚነግዱ ኢትዮጵያውያን እጅ ከፍንጅ ሲያዙ ከየመን እስከ ሪያድ የዘረጉትን የንግድ ኔትወርክ ለሳውዲ ፖሊሶች ሲናገሩ የሚያሳይ ምስል አይቻለሁ። እዚያው ሪያድ ቴጋ ውስጥ በአንድ ቤት ኪራይ ግቢ ውስጥ ወደ መሬት ተቆፍሮ ለአረቄ ማምረቻነት ሲጠቀሙበት የሚያሳይ የቪዲዮ ምስል በሳውዲ ፖሊሶች ከነሴቶቹና ወንዶቹ እጅ ከፍንጅ ሲያዝ አይተናል። በጎኑ የራቁት ጭፈራ ቤት ከፍተው ራቁታቸውን ከአረብ ወጣቶች ጋር የሚጨፍሩ ኢትዮጵያውያን ሴቶችም እጅ ከፍንጅ ተይዘዋል። በተጨማሪ ባንክ ሰብሮ በመዝረፍ ሴት ኢትዮጵያንን ከአረብ ወንዶች ጋር እያገናኙ በወሲብ ሻጭና አሻሻጭነት ላይ የተሰማሩ ኢትዮጵያውያን ተይዘዋል። ከዚህ ቀጥሎ ከየመን ወደ ሳውዲ መግቢያ ድንበር ላይ ትጥቅ ታጥቀው እጽ በማዘዋወር በሰዎች እገታ ኦሮሞ፣ አማራ፣ ትግሬ እየተባባሉ የገዛ ወገናቸውን እያገቱ 400,000 500,000 የሚቀበሉ ኢትዮጵያውያን እንዳሉ ተካቷል። ይህ ኢትዮጵያ ውስጥ አንድ ክልል ላይ የሚፈጸም አይደለም፣ ሳውዲ አረቢያ ግዛት ውስጥ እንጂ የሚፈጸም ነው። እዚህ ላይ ለሁላችሁ የኢትዮጵያ ልጆች ግልጽ ማድረግ የሚፈልገው ነገር በዚህ ስራ ላይ የተሰማሩ ሰዎች ዜጎቻችንን፣ መንግስታችንንና ዜግነታችንን አንገት እያስደፋ ነው። በሳውዲ ያለ አንድ የኢፌዴሪ አምባሳደር ሳውዲዎች ዜጎቼን አሰሩ፣ ተጎዱ ብሎ